እንደ ሰው ተሳሳተች።
እኔ ትሳሳታለች ብዬ ግን አላስብም። በእርግጠኛነት አትሳሳትም። ለምን መሰለህ?
አድርገውት ከሆነ 100% ጥፋተኛ ነው።
የእውነት እንኳን ሆኖ አድርጋው ከሆነ ጥፋት ነው።
ልታገቢው ጥቂት ቀናት የቀሩት ነው የሚባለው።
አዎ፣ ወራቶች።
ወራቶች የቀሩት ትዳርሽ እንደዚህ አይነት ነገር አጋጥሞት ነበር?
ነበረው።
አይን በአይንሽ ነበር የተመለከትሽው?
በአይኔ በብረቱ።
በጣም የሚያስደነግጥ ነበረ።
እሱ ጋር ግን ጥፋት አለ። ለምን መሰለህ? የልጁ ፍቅረኛ ይሄንን ነገር ሳታረጋግጥ emotional ሆና መልቀቅ የለባትም። እናንተ ሚስጥር ነው ስላለ ሰው እንዳታወሩ። Subscribe አድርጉ አሁኑኑ። ተብታባልኝ ብያለሁ። እንወዳቸዋለሁ።
ተመልካቾቻችን በረከት ግዛቸው ነኝ። የት እንሂድ የሚለው ፕሮግራሜ ላይ ነው የምትገኙት። አንድ ጉዳይ ሰማሁና በዚህ ጉዳይ ላይ ከሂሩት ጋር በስልክ እያወራን ነበረና አንድ ነገር ስትይኝ እሱን ጉዳይ እስቲ ወደ ተመልካቾች ጋር እናደርስ ብዬ አንቺ መልሼ ጋበዝኩሽ። የባለፈው ፕሮግራሙ ላይ አሪፍ ነበር። አሪፍ ተመልካቾች በጣም አሪፍ አስተያየት ተሰጥተውሻል። አድርሻለሁኝ፣ አንቺ መለሰሻል።
እኔም መልሻለሁኝ። በዚህ አጋጣሚ እንደውም አሁን በድጋሚ እጅግ በጣም ይህን ያህል የሚወደኝ ህዝብ እንዳለ አላውቅም ነበር። እግዚአብሔር ያክብርልኝ። እግዚአብሔር ባለም ይመልስልኝ። ሌላ ምንም ማለት አልችልም። በጣም ወዳችኋለሁ። እኔም እጅግ በጣም ወዳችኋለሁ። ለሚወዱኝና ለሚያከብሩ ሰዎች ከዚህም በላይ ሰርቼ መታየት እፈልጋለሁ። አመሰግናለሁ።
እናመሰግናለን። ዛሬ የመጣ ነው ሂሩት አንድ ምክንያቱም አንቺ art ውስጥ ነው ያለሽው፣ እኛም art ውስጥ ነው ያለነው። በሱ ጉዳይ ላይ በጣም እየተወራ ነው። እንዲሁም ማውራት አስፈላጊ አይደለም እያልን ነበረ። ነገር ግን አንድ አሁን የሰንሰለት ድራማ ተዋናይት አንድ ጉዳይ አደረገች ተብሎ ቪዲዮ ተሰርቶ ተለቋል። በሱ ጉዳይ ላይ በጣም ብዙ ሰዎች እያወሩ ነው። ስለዚህ ጉዳይ እንድናወራ ነው አንድም የጋበዝኩሽ እና ምክንያቱም ነገሩ ማባባስ አይደለም። አሁን ላይ እንደሰማነው አሁን እሷ ምላሽ መልሳለች፣ አንድ ሚዲያ ላይ ምላሽ መልሳለች በስልክና እዛ ላይ ጉዳዩን ህግ ይዞታል። ጉዳዩን ህግ ስለያዘው ያንን ነገር ደግሞ አድርገን አይደለም rehearse ለማድረግ ነው የመጣሁት ጓደኛዬ ቤት ነው ብላ ነው ያወራችው እዛ ላይ። እና ስለዚህ አሁን ማውራት ያስፈልጋል ወይም ደግሞ ጥፋተኛ ናቸው ብለን የምንመለከታቸውን ሰዎችን ማውራት አለብን። እና ከዛ ውጭ ደግሞ በጣም የሚገርማችሁ ተመልካቾቻችን ሂሩት እንደዚህ አይነት ነገር በህይወቷ ውስጥ ተከስቶ ነበር። እንደ መማሪያ አድርገንም ይህንንም ይዘን መጥተናል። ስለዚህ ሁለት ጎኖችን እያጣቀስን እናወራለን። መጀመሪያ ግን ወደ አንቺ ሂሩት እንደዚህ አይነት ነገር ገጥሞሻል እና ወደዛ ህይወት ከመግባታችን በፊት እስቲ መጀመሪያ ስለ አሁን እየተወራ ስላለው ጉዳይ ስለ ሰንሰለት ድራማ ተዋናይት ስለ እሱ ጉዳይ ምን ትያናለሽ?
መጀመሪያ እኛ ወደ ትወና ዓለም ውስጥ ያለን ሰዎች ወደ ትወና ዓለም ስንገባ ህዝብን እያዋዛን ማስተማር ነው። ይሄ ኃላፊነትን የወሰድን ሰዎች ደግሞ በጣም ለእያንዳንዱ እንቅስቃሴያችን ጥንቃቄ የምናደርግ ሰዎች ነን። ክብራችንን መጠበቅ እኛ ስርዓት ሲኖረን ነው የምንከበረው። ስለዚህ ይሄ እንዲህ አይነት ስህተት ትሰራለች ብዬ አልገምትም ሲጀመር። እንደገና ደግሞ ሰዎችም ወዲያውኑ ወደ ውሳኔ መግባትም የለባቸውም። ምክንያቱም emotional ሆነው ወደ ወቀሳ ከመግባታቸው በፊት እንዴት፣ ለምን፣ ብዙ ጊዜ አሁን ሰዎች እንኳን ሲጋጩ ከሁለቱ ወገን መሰማት አለበት። ከሁለቱ ወገን ሰምተን ነው መፍረድ ያለብን፣ ፍርድ መፈረድ ያለበት ማለት ነው። ስለዚህ ለሚፈጠረው ነገር ብዙ ጊዜ እኛ ጠንቃቃ መሆን አለብን። ስንራመድም፣ ስንናገርም፣ ስንበላም፣ ስንጠጣም ስነ ስርዓት ሊኖረን ይገባል። የስራችን ባህሪ ብዙ ሰዎችን ሊያሳውቀን ስለሚችል ስርዓት ሊኖረን ይገባል። ያንን ስርዓት ደግሞ ሄለን ታውቃለች ብዬ አስባለሁ። እዚህ ጋር እኔ አሁን ስህተት ሰራች ብዬ የማስበው ራሷ ስትመልስ ስለሰማኋት፣ real አይደለም ስትል ስለሰማኋት ወይም ደግሞ እውነተኛ ታሪክ አይደለም ስትል ስለሰማኋት፣ እንደዛ ከሆነ ለምን ያን ነገር ለቀቀች? ምክንያቱም ሄለን ተዋረደች ማለት ሁላችንም ተዋረድን ማለት ነው።
ማለት ለቀቀች ምን ብለሽ የምጠይቂው የልጁ ፍቅረኛ ለምን ለቀቀች? እርግጠኛ ሳትሆን
ሳትሆን የልጁ ፍቅረኛ ይሄንን ነገር ሳታረጋግጥ emotional ሆና መልቀቅ የለባትም። መጀመሪያ ሰከን ባለ መንፈስ ማረጋገጥ።
እኔ እንዲሁም ሂሩትዬ እንደ አንድ እንደ እንትን ማወራው ምክንያቱም እናቱንስ እያለች ስታወራ ነበረ ሰምቻለሁ። ከሱ ቤተሰብ ጋር ትቀራረባለች። ምንም ቢሆን ጥሩ ጊዜ አሳልፏል፣ ትንሽም ጊዜ ቢሆን እና በዚህ አይነት ሁኔታ ውስጥ እሱን ብቻ አይደለም እያዋረደች ያለችው። እርግጥ ይሄ ነገር ትክክል አይደለም አድርገውት ከሆነ አሁን ተዋናይቷ አላደረግኩም ወይም ደግሞ ትክክል አይደለም ሌላ በ rehearse ሰበብ ወይ በሌላ ነገር ነው እያለች ስለሆነ ትክክለኛውን መረጃ እስካላገኘን ድረስ ይሄን ቪዲዮ መለቀቅ የለበትም የሚል አቋም አለኝ እኔ። ምክንያቱም እሱን ብቻም አይደለም የእሱን ቤተሰቦችም የጎዳች ነው ያለችው። ሲጀምር እንደዚህ አይነት ነገር መልቀቅ አልነበረባትም። ምክንያቱም ምንም ጊዜ ቢሆን ጥሩ ጊዜ ያሳልፈዋል። ስለዚህ ቪዲዮውን ይዛ እርግጥ አጥፍተዋል፣ ትክክለኛ መረጃ ይዛለች። መክሰስም ካለባት ስትከስ ለፍርድ ቤት ማቅረብ ትችላለች። ያን እንደ መረጃ ለቤተሰቦቹ መስጠት ትችላለች። ምክንያታዊ
የሰለጠነ ሀገር ላይ ነው ያለችው። እንኳን እዛ እዚህም አሁን ነገሮች ተቀይረዋል።
በጣም።
እና
ይህንን ማድረግ አልነበረባትም። በዋናነት
ልትወደው ትችላለች። በጣም ትወደው ባሏ ሊሆን ይችላል። በቃ ስሜታዊነቷን ትቅረጽ፣ እሺ፣ በቃ ስሜታዊ ሆና ቀረጸች፣ ጥሩ ነው፣ ትቅረጽ፣ እሺ፣ መረጃ ይሆናታል፣ ለፍርድ ቤትም ለምንም መረጃ ይሆናታል። ግን ወዲያው social media ላይ ሮጠሽ ማድረግሽ እንደኔ ትክክል አይደለሽም። ምክንያቱም ሁላችንም አፍቅረን ተበድለን ብለን እናውቃለን። ግን እናስብ፣ ቆም ብሎ ማሰብ ጥሩ ነው። እንደገና የዚች ልጅ
ያን ስትይ ሩቲ፣ ሄለን ይህንን ነገር አሁን አላደረኩም እያለች ስለሆነ አድርጋ ብትሆን እንኳን ሄለን ጥፋተኛ ናት። ማን ነው ተዋናይቷ ጥፋተኛ ናት።
እንደ ተዋናይ ብቻ ሳይሆን እንደ ሴት ነውር ነው።
አድርጋው ከሆነ አዎ፣ እንደ ሴት ነውር ነው።
የኢትዮጵያ ባህላችን አይደለም።
ባህልም አይደለም።
አዎ።
አንቺ እያልሽ ያለሽው አሁን በጥፋትም ቢሆን እንኳን መልቀቁ አይደለም ተገቢነቱ እያልሽ ነው ያለሽው።
አዎ፣ ምክንያቱም እኔ ለምሳሌ የኔን ታሪክ ታውቃለህ ቤኪ፣ ያው ካለን ቅርበት አንጻር እኔ በፊት አሁን አግብቼ ከመሆኔ በፊት እጮኛ ነበረኝ። ያው በሂደት አብረህ ስትጓዝ የምታሳልፋቸው ነገሮች አሉ።
ወደ እሷ አትግቢብኝ፣ መጀመሪያ ይሄን ጨርስ።
Suspense ስታደርግላቸው።
ስለዚህ አሁን እየመለሰች ነው እሷ። Social media ላይ እየተወራ ነው። ትንሽ አሁን እሷ ሌላ ሴት ብትሆን፣ ምናልባት normal ግለሰብ ብትሆን፣ ተዋናይት ባትሆን፣ አይጋነንም ነበረ።
እንዲህ አይጋነንም ነበር።
ስለዚህ እውነታው እሱ አይደለም እያለች ነው። እውነታውን እስክናቅ ድረስ ሰዎች share ባያደርጉት እንደዚህ አይነት ነገር ወይም ደግሞ ከማውራት ቢቆጠቡ እንደዚህ አይነት ነገር ላይ
Share ባያደርጉት ብቻ ሳይሆን ማየቱ ይዩት፣ ካዩ በኋላ ለምን እንደኛ አሁን እንደምንወያየው ቢነጋገሩበት፣ አንዱ ለአንዱ ሀሳብ ሲመላለስ እንደ share እንዳያደርጉ ይገታቸዋል፣ ወይም ደግሞ መልስ እንዳይሰጡ ይገታቸዋል። ይሄ ፈጥኖ የግንባር ስጋ መሆን እነዚህ ኢትዮጵያውያኖች ሀሜተኞች ያስብለናል። እባካችሁ እውነት ለስማችን እንቆርቆር። ይሄ ነው አሁን ብዙ ነገር ሰላማችን እየጠፋው ያለው። እንደዚህ አይነት ፈጥነን የምናደርጋቸው ነገሮች ሳናረጋግጥ የምንወስድበት እርምጃ ጥሩ አይደለም።
ልታገቢው ጥቂት ቀናት የቀሩት ነው የሚባለው?
አዎ፣ ወራቶች።
ወራቶች የቀሩት ትዳርሽ እንደዚህ አይነት ነገር አጋጥሞት ነበር?
ነበረው።
አይን በአይንሽ ነበር የተመለከትሽው?
በአይኔ በብረቱ።
በጣም የሚያስደነግጥ ነበረ። እንደ ሰው ተሳሳተች።
እኔ ትሳሳታለች ብዬ ግን አላስብም። በእርግጠኛነት አትሳሳትም። ለምን መሰለህ? በይቅርታ እንተላለፍ። የይቅርታ ዘመናቶች ናቸውና በይቅርታ እንተላለፍ ነው ብዬ የምመክረው። ለምሳሌ ባለቤቶቹ የሉም፣ ግን ገንዳ ውስጥ ገብቼ አሁን ሚስት ብትመጣ እኮ አሰብኩት ቋ ስታደርገኝ እውነት።
ማለት ተዋናይቷ አጥፍታ አጠፋችም አላጠፋችም አይደለም ዋናው ነገር እና ያደረገችውም አላደረገችውም ሳይሆን እንደ ሰው ተሳሳተች። ስህተት ሰርታ እንኳን ከሆነ ማለት ነው ይሩት እንደ ሰው ተሳሳተች።
እኔ ትሳሳታለች ብዬ ግን አላስብም። በእርግጠኛነት አትሳሳትም። ለምን መሰለህ? ምክንያቱም actress ነቻ። ብዙ ነገሮች እያንዳንዱ እንቅስቃሴዋን ሰው እንደሚከታተላት ታውቃለች። እንደው የሆነ የቱንም ያህል ስህተተኛ ሴት ወይም የሰው ባል የምትፈልግ እንኳን ብትሆን ወደዚህ ሙያ ስትገባ ግን ታቆመዋለች ይሄን ነገር። በቃ የዚህ አመል እንኳን ያላት ልጅ ብትሆን ወደዚህ ሙያ ስትገባ አይኖች እንደሚበዙባት ስለምታውቅ ታቆመዋለች እንጂ አታረገውም ብዬ ነው የማስበው። እኔ አታረገውም ብዬ ነው የማስበው። እኔ እንጃ።
ከተማም ካወራቸው አንጻር ቪዲዮ ሌላ ነገርም ሲያደርጉ አይደለም ቪዲዮ የጀመረው፣ ቁጭ ብለው እሷ ቆማ እሱ ተኝቶ ነው የጀመረው። መቅረጽ ከጀመረች በኋላ እየሄደም እያለ የተመለከትነው ነገር ምንድነው? ፊቷን ለመደበቅ ነው የሞከረችው። ምናልባት ሰዎች ፊቷን ለመደበቅ ያን ሁሉ ነገር እሷ ስታወራ መልስ አለመመለሷ፣ የውስጥ ልብሶች ሊባሉ የሚችሉ ነገሮች፣ የሴቶች እዛ አልጋ ላይ መገኘቱ፣ እነዚህን ነገሮች ምክንያት መነሻ በማድረግ እሷ ያንን ነገር አድርጋለች ቢሉ አሁን ባለቀ ሰዓት ግን ምላሽ መለሰች እሷ፣ እኔ ይህንን ነገር አላደረኩም፣ የሄድኩት rehearse ለማድረግ ነው፣ ጓደኛዬ ነው፣ በጣም የምቀርበው ጓደኛዬ ነው፣ ሻወር ወሰድኩኝ መጣሁኝ፣ እንደዚህ አይነት scene ስለነበረ እዛ ጋር ያንን አደረግኩ እያለች ነው እየመለሰች ያለችው። ስለዚህ
እሷ እንደዚህ ካለች አሁን ሄለን ጋር ጥፋት እንኳን ባይኖር እሱ ጋር ግን ጥፋት አለ። ለምን መሰለህ? Subscribe አድርጉ አሁኑኑ። ተብታባልኝ ብያለሁ። እንወዳቸዋለሁ።
መጣሁኝ እንደዚህ አይነት scene ስለነበረ እዛ ጋር ያንን አደረግኩ እያለች ነው እየመለሰች ያለችው። ስለዚህ
እሷ እንደዚህ ካለች አሁን ሄለን ጋር ጥፋት እንኳን ባይኖር እሱ ጋር ግን ጥፋት አለ።
ለምን መሰለ? ባልና ሚስቶች አንድ አካል አንድ አምሳል ናቸው። እንደዚህ አይነት ስራ ሲኖረው እሱ ለባለቤቱ መንገር አለበት። ሚስቱ ምን ያህል እንደምትወደው እንደምታከብረው ያውቃል አይደለ? እያንዳንዱ እንቅስቃሴ ለሚስቱ መንገር አለበት። ምክንያቱም ይቺ ሴት ይሄን ነግሯት ቢሆን ኖሮ ዛሬ ለእንደዚህ አይነት ስህተት ባልተዳረገች ነበረ። ለምን በዛች ቅጽበት ለምን ትጎዳ? ለምን አይምሯ ሲጎዳ? ለምን ትጨነቅ? ለምን ትበሳጭ? ያንን ማድረግ አልነበረ መንገር ነበረበት። Rehearse አለን እንደዚህ ልሰራ ነው ብሎ ቢነግራት ኖሮ ዛሬ ሁሉ ባልተፈጠረ ነበረ።
ቀደም ብሎ ያሉት ነገሮች አዎ ነበር።
የሄለንም ስም ባልጠፋ ነበር። አዎ
አዎ። ስለዚህ ሂሩትዬ እስቲ አሁን ከአፍታ ቆይታ በኋላ ወደ አንቺ አዎ
እንመለስ። ቡናችን ቀዘቀዘ አይደል? ከጅማ ቡና ይዤ መጥቻለሁ። እሱን እንጠጣ
ደስ ይለኛል። ወደ አንቺ እንመጣለን። ልታገቢው ጥቂት ቀናት የቀሩት ነው የሚባለው ወራቶች የቀሩት ትዳርሽ እንደዚህ አይነት ነገር አጋጥሞት ነበር?
አዎ ወራቶች ነበረው
አይን በአይንሽ ነበር የተመለከትሽው?
በአይኔ በብረቱ
በጣም የሚያስደነግጥ ነበር አይደል?
ለሌላው መማሪያ ይሆናል ብዬ አስባለሁ።
እናመሰግናለን። ከአፍታ ቆይታ በኋላ ተመልሰን እንመጣለን። የት እንሂድ የሚለው ፕሮግራማችን ላይ ነን የምንገኘው። Subscribe ያድርጉ አይደል?
አዎ በጣም አሁንማ በጣም እንደሚወዱኝ ስለማረጋገጥ በጣም like ያደርጋሉ።
Like ያድርጉ።
Subscribe አድርጉ አሁኑኑ። ተብታባልኝ ብያለሁ። እንወዳቸዋለሁ። ይህንን ነገር አታደርገውም ብዬ በእርግጠኛነት የምናገርበት ምክንያቴ በዚህ ሰዓት ላይ እሷ በጣም ታዋቂ ነች፣ ተፈላጊ ነች። ምን አጣው ብላ ነው የሰው ባል የምትፈልገው? ምን አጣው ብላ ገብቶሃል?
ያ
ምንም ቢሆን እንኳን አይደለም በዛ ላይ ቆንጆ ናት። ገብቶሃል? እውነቴን ነው። ለእሷ እያገዝኩ አይደለም። የእውነት እንኳን ሆኖ አድርጋው ከሆነ ጥፋት ነው፣ ጥፋት ነው፣ ጥፋት ነው አይደለም።
ጥፋት ነው። አዎ ሂሩት እያገዘችላት አይደለም።
አዎ አድርጋው ከሆነ ጥፋት ነው።
አዎ ካሉት ነገሮች አንፃር አይደል ሂሩት፣ ይቅርታ በንግግርሽ ማልገባው፣ ካሉት ነገሮች አንፃር ሲታይ የእሷንም ድምፅ ሰምተነዋል አሁን የመለሰችውን፣ ግን ካሉት ነገሮች አንፃር ስንመለከት አላጠፋችም ልንል ነው የምንችለው።
ምክንያቱም አዎ
ምናልባት ወይ አላደረገችም ልትይ ነው የምትችይው አይደል?
አላደረገችም የምልበት ምክንያት እኔ ስሰራ ስራዎች ላይ ስንሰራ የሰው ቤት ሰርተን እናውቃለን።
ምክንያቶች ያው
ለዛ ነው አሁን እንደዚህ እንትን የማወራ ምንድነው እኔ የሰው አልጋ ላይ ተኝቼ አውቃለሁኝ፣ ተኝቼ ሰርቼ አውቃለሁኝ። ሰው ቤት የሰው ገንዳ ውስጥ ገብቼ ወርቅ የተጫነች አህያ የሚለው ላይ ለምሳሌ ባለቤቶቹ የሉም፣ ግን ገንዳ ውስጥ ገብቼ አሁን ሚስት ብትመጣ እኮ አሰብኩት ቋ ስታደርገኝ እውነት። እና ግን ያኔ ምንድነው እንደዚህ ሆነ።
የሰው አልጋ ላይም ሰርተናል ፀሐዬ ላይ።
አዎ ሰርተናል ፀሐዬ ላይ ምንድነው ግን ባሎች ለሚስቶቻችሁ እባካችሁ እንደዚህ አይነት ስራ ሲኖር ለሙያው ፍቅር ኖራችሁ emotional ናችሁ ወይ እሱ አሁን ሚስቱን surprise ሊያደርጋት ፈልጎ ይሆናል ያልተናገረው።
No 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 አይደለም።
ግን እንዲህ አይነት ነገር ይሄ የህይወት ጉዳይ ስለሆነ መናገር አለበት።
አዎ ልክም አይደለም የሚሉት ማለት ያ አድርገውት ከሆነ 100% ጥፋተኛ ናቸው።
አዎ ሄሎ አድርጋው ከሆነ እኔ በጣም ስህተት ነው።
አዎ ግን አዎ ያ
ምክንያቱም ነገ በዚህ ሙያ የምትቀጥል ልጅ ነች። እኛ ለእሷ መክራት የምንችለው እኛ እየተስተካከልን የምንሄድ ሰዎች ነን።
ያ
ከኛ የበለጠ ዲሲፕሊን ያላት ልትሆን ነው የሚገባው እንጂ ምናልባት የሰለጠነው ሀገር ላይ ያለሁት እና እንደ ኢትዮጵያ አይደለሁም ብለሽ ካሰብሽ ስህተት ነው።
ያ
ግን አታረጊውም አታስቢም ብዬ ነው የማስበው። ምክንያቱም ሄለን እናት ነች፣ ሄለን እህት ነች፣ ሄለን ሀገር ነች፣ ሄለን አርአያ ነች፣ ለኢትዮጵያ አርቲስቶች አርአያ ነች። ይህን ሁሉ ሸክም የያዘች ሄለን ይሄን ጥፋት ታጠፋለች ብዬ ከሷ አልጠብቅምም አታረግምም።
በጣም በጣም ቆንጆ።
አዎ ምክንያቱም
አዎ መሆን ያንን ታደርጋለች የሚል ስብዕና አላት ብዬም አላስብም።
አይ
እንጂ ካለችው ከተሸከመችውም ነገር አንፃር ያንን ታደርጋለች የሚል ነገር የለኝም።
ስለዚህ እባክሽ የዚህ ጉዳይ ባለቤት የሆነሽ የቀረጽሽው ለወደፊቱ ግን ለወላጆችሽ ለቤተሰቦችሽ አስቢ፣ ለኢትዮጵያዊነትሽ አስቢ። እውነት ነው ይሰማሻል፣ አውቀዋለሁ። እኔ pain ኡን ደርሶብኝ ስለማውቀው ግን ይሰማል፣ አውቀዋለሁ።
እስቲ ያው አንቺ ስሜት ውስጥ ስለነበርሽ ነገር አዎ እስቲ አዎ እስቲ ከዛ አንፃር
ያማል በጣም። እኔ ወንድ ከዛ ወዲያ እንዳላምን ሁሉ ሆኛለሁ። ግን ሁሉ ወንድ አንድ አይደለም። ገብቶሻል? ግን የቱንም ያህል ባልሽ ዱርዬ ቢሆን መስሎ ቢታይሽ እንኳን ለምን ብለሽ መጠየቅ አለብሽ። እሱ እኮ ምናልባት አልጋ ላይ እንደዛ ተኝቶ ዘና ብሎ ዝም ያለሽ እኮ በኋላ እውነታውን ስታውቅ ምንም አታመጣም ብሎ አስቦ ነው። ገብቶሻል?
ሊሆንም ይችላል።
አዎ። እና ስለዚህ ልጆችሽን እና
ይሄን ያክልም የምታከረው ላይመስለው ይችላል ምናልባት እንጂ እኮ ሄደው ቪዲዮን እኮ ተቀብለው ሄደው ካሜራውን ተቀብለው ከሚለቀቅ መስበር ይችሉ ነበረ።
አዎ እንደው ቀርጻው እንኳን መስበር አያቅታቸውም አያቅታቸውም።
ዝም ብለን ስናስበው እንዲያው አዎ
በእርግጥ ሰው ሲደነግጥ ምን ሊያደርግ እንደሚችል አሁን የኔ ጓደኛ ከፍቶ ምን ፈለግሽ ነው ያለኝ።
ምን ፈለግሽ
ስለዚህ ሰው ሲሰማው ሲደነግጥ ሊያደርግ የሚችለው ነገር አይታወቅም።
አይታወቅም።
ቢሆንም ግን እኔ ለሁሉም ሰው የምመክረው ስሜታዊ አለመሆን።
በዚህ አጋጣሚ ሂሩት፣ ያው በዚህ አጋጣሚ እንደዚህ አይነት ነገር ይሄ ማለት ሄለን ብቻ አይደለም ያጋጠማት ወይም ደግሞ እንደ መነጋገሪያ ስናደርገው ነው ያንቺን የሚያነሳ ነውና የገጠማቸው ሰው ሊኖሩ ይችላሉ እንደዚህ አይነት ነገር። እና ወንድ የሚባል ነገር ሁሉንም እኩል የሚያዩ ሰዎች ሊኖሩ ይችላሉ። ከዚህ በኋላ መጥፎ አድርገው ከወንድ ርቀው ሊኖሩ የሚችሉ ሰዎች ሊኖሩ ይችላሉ። ወይም ደግሞ cheat የተደረጉ ሰዎች ሊኖሩ ይችላሉ። አሁን በዚህ ቪዲዮ ላይ ይህን ሳምንት፣ በዚህ ወር፣ በዚህ ዓመት ሊሆን ይችላል። ከዚህም በኋላ ሊገጥማቸው የሚችሉ ሰዎች ሊኖሩ ይችላሉ። ወንድም ሴትም፣ ወንድ ብቻ አይደለም ሴትም ሊገጥማቸው ይችላሉ። እንደዚህ አይነት ነገር ምንድን ነው የምትመክሪው?
እኔ ቤኪ
ምንድን ነው የምትይው በመጨረሻ?
ቤኪ፣ በነገራችን ላይ አንድ ነገር ልንገራችሁ። ወደ ኋላ ታሪክ ልውሰዳችሁና የእኛ ቅድመ አያቶቻችንን፣ አያቶቻችንን፣ እናቶቻችንን እስኪ እንጠይቃቸው። በዚህ ህይወት ውስጥ እኮ አልፈዋል አልፈዋል። ግን ሲያልፉ ሚስጥር ደብቀው ነው ያለፉት። ባሎቻቸው ሳይሸውዷቸው ቀርተው አይደለም። እኔ ወንዶችን እያበረታታው አይደለም። አሁን ሰልጥነናል። በሰለጠነ ዘመን ላይ ይሄ እንዳይደረግ ነው የምፈልገው። ግን የድሮ እናቶቻችን ግን ሚስጥር ይቋጥራሉ። ለምንድን ነው የሚደብቁት ሚስጥር? አልተማሩም፣ ፊደል አልቆጠሩም። ግን ለነገ ልጆቻቸው ቁርሾ ማስቀመጥ ስለማይፈልጉ፣ ወላጆቻቸው እንዲጠሉባቸው ስለማይፈልጉ፣ ነገ የባላቸው ስም እንዲጠፋ ስለማይፈልጉ አፍነው ያንን ነገር ይዘው 45 ዓመት፣ 80 ዓመት፣ 100ኛ ዓመታቸው ምናምን ያከብራሉ፣ በዓላቸው ላይ ያከብራሉ። ውስጣቸው ግን ችግር ሳይፈጠር ቀርቶ ይመስላችኋል? ብዙ ማውቀው ታሪክ አለ። ሚስጥርን ደብቅ፣ ሚስጥር ቋጣሪ እንሁን። ይሄ ጉዳይ ያማል። ይሄ ነገር እውነት እንኳን ሆኖ ቢሆን ይሄ ቁስል የሁላችን ቁስል ነው። የሴቶች ቁስል ነው፣ የእናቶች ቁስል ነው፣ የሁላችን ቁስል ነው። ግን አንዳንዴ ፈጥነን ባናደርገው ወይም ለቁጣ፣ ለስድብ፣ ክፉ ኃይለ ቃል ለመወርወር ባንቸኩል። ምክንያቱም ከክፉ ነገር የሚገኝ ጥሩ ነገር የለም። ከመልካም ነገር ግን መልካም ይገኛል። ከዝምታ በአርምሞ ከመጠበቅ ጥሩ ነገሮች ይገኛሉ እንጂ ቸኩሎ ከመናገር የሚገኝ ነገር የለም። እና ወደኋላ ሄዳችሁ እስኪ ሁላችሁም ሁላችሁም ወላጆቻችሁን፣ እናት አባቶቻችሁን፣ አያቶቻችሁ ያለፉበትን ታሪክ ጠይቁ። በእንደዚህ አይነት ውስጥ አልፈዋል፣ ግን አይናገሩም። ሚስጥር ነው የሚያደርጉት። ለምንድን ነው ሚስጥር የሚያደርጉት? ታሪክ እንዳይበላሽ።
Even መፋታት ካለባቸው፣ መለያየት ካለባቸው ራሱ በዚህ ዘመን እንኳን መለያየት ካለባቸው እንኳን ምንድነው የሚደረገው? ልጆቻቸውን በማይጎዳ መልኩ ነው የሚያደርጉት። አይተሽ ከሆነ ልጆቻቸውን በማይጎዳ መልኩ ነው የሚደረገው። እንኳን እንዲህ አደባባይ ላይ መበተን ይቅርና ማለት ነው። ማለት በዚህ አጋጣሚ ይህንን ቪዲዮ ለቀቅሽው ልጅ በጣም ጉዳትሽ ይገባናል። በጣም ትሰበራለች፣ ምን ትላለች። ግን አሁን ላይ ያገኘችው ትርፍ ምንም የለም።
አሉባልታ ነው በቃ።
አዎ፣ ይወራል፣ ያልፋል።
አሉባልታ።
ከዛ በኋላ ግን ጥሩ ነገር አይደለም። እግዚአብሔር መጽናናቱን ይስጥሽ፣ ትጽናና። በጣም መሰበር ትሰበራለች፣ ታሳዝናለች።
አሁን ሄለን እኮ ጉዳዩን ህግ ይዞታል ያለችው እኮ እነዚህ ልጆች ካለ ጥፋታቸው ከሆነ social media ላይ ለቀቀቻቸው እሷ ልትቀጣ ነው፣ ልትጎዳ ነው እሷ።
ልትቀጣም
እና እናንተም ይቅርታ አድርጉላት ሄሉዬ፣ እናንተም ይቅርታ አድርጉላት ሳታስበው እንደዚህ ባደረገችው ነገር።
አድርጋም ከሆነ ሳታውቀው፣
አድርጋው እሷም ባሌን ተቀማሁኝና ተበደልኩ ብላ ስለሆነ ያደረገችው በይቅርታ እንተላለፍ። የይቅርታ ዘመናቶች ናቸውና በይቅርታ እንተላለፍ ነው ብዬ
ስለዚህ የሚቀጥለው ሳምንት ላይ ምንድነው የምናወራው ማለት ነው?
ስለ ሂሩት ያለፈ ህይወት ታሪክ።
አዎ፣ ሁለት ሴት ነው ልታገቢ እሺ።
ተው እንጂ ልባችን አትስቀለው። እያወጣህ እኮ ነው እንዴ?
ሚስጥር እያወጣ ነው። ተመልካቾች
እነሱ ራሳቸው ሲሰሙ እኮ አይናገሩም። ሚስጥር ነው የሚያደርጉት።
ሚስጥር ነው የሚያደርጉት። ስለዚህ የሚቀጥለው ሳምንት ስንገናኝ ሂሩት የገጠማትን ነገር፣ እንደዚህ አይነት ነገር ገጥሟታል። ሂሩት የሚቀጥለው ሳምንት ላይ ሂሩት የገጠማትን በትዳሯ ላይ ልታገባ ያለችው ባሏ ላይ እንደዚህ አይነት ነገር ገጥሟታል። ከዛ ውጭ ደግሞ በዚህ የተነሳ ከአሜሪካ የደረሰሽ DV ነበረ። ከሱ ሁሉ አልፈልግም ብለሽ ትተሻል።
ኧረ ተው ቤኪ ተው፣ ሚስጥር አታውጣ።
ስለዚህ
ጨረስኩ እኮ ተናግረህ አንተ እንዳለ።
ይሄንን ነገር እንሰማለን። የሚቀጥለው ሳምንት እንገናኛለን። የሚቀጥለው ቪዲዮ ላይ ይሄንን ነው የምንመለከተው። ምንድነው በህይወትሽ ውስጥ እንደዚህ አይነት ተመሳሳይ ነገር ገጥሞሻል እና ምንድነው የገጠመሽ ወደሚለው ነው የምንጫወተው። ተመልሳ መታለች ሂሩት። እሱን ቀጥታ ለተመልካቾቻችን እነግራለን። እነሱ ግን አንድ ነገር ይጠብቅባቸዋል።
ሚስጥር ማድረግ እና like ማድረግ፣
ሚስጥር subscribe ማድረግ እንዳትረሱ። ስለዚህ ስለሱ እናወራለን። በጣም አሪፍ ጊዜ ቆይታ ይኖረናል። ግን ከአሁኑኑ ልቤን እኔ ስለማውቀው ታሪኩን በጣም ነው የሚያሳዝነው።
ሚስጥር ጠብቅ አንተ ራስህ።
ሚስጥር
አንተ ካልጠበቅ እኮ ከአንተ ምን ይማራሉ እነሱ? እንዴት አይነት ነገር ነው? እንዴ እኮ ሊፈስ ኧረ ሰው
ተመልሰን እንመጣለን።
Subscribe አድርጉ አሁኑኑ። ተብታባልኝ ብያለሁ። እንወዳቸዋለሁ።